ክቡራትና ክቡራን ቤተሰቦቼ፣ አሁን በ666 ክፍል 30 ፕሮግራማችን ላይ እንገኛለን። ከዚህ ቀደም የዚህን ሌላኛውን የነበረ ግብረ ሰዶማዊነትን ተመልክቶ በኢትዮጵያ ውስጥ እንቅስቃሴ የነበረባቸውን አካሄዶች አሳይቻችኋለሁ። ከዚያ ጋር ተያይዞ አንዳንድ መንግስታዊ ያልሆኑ የአውሮፓ ተቋማት በኢትዮጵያ ውስጥ በኤምባሲዎችና መሰል አካላት በሚደረግላቸው ድጋፍ የተነሳ በኢትዮጵያ ውስጥ ለማስፋፋት በከፍተኛ ሁኔታ ውስጥ ለውስጥ በየትምህርት ቤቱ በልጆቻችን በሚውሉባቸው ስፍራዎች ይህንን ስራ ለመከወን እየታተሩ እየለፉ ይገኛሉ። ልፋቱ ለልማት አይደለም፣ ልማት ሰጪ የሆኑ ኃይሎቻችንን ለመንጠቅ ነው። ኢትዮጵያ ቀጣይ ሆና የምትሰራው አሁን ላይ ምዕራባውያኑ ሊያጠፉብን ባሉት ልጆቻችን እጅ እንጂ አሁን ያለነው ጀማሪ፣ አሁን ያለነው አስኪያጅ፣ ጨራሽና ስራውን የሚከውኑት ወይም የሚያስቀጥሉት ግን ልጆቻችን እንደሆኑ መዘንጋት የለብንም። በወጣት ልጆቻችን አእምሮ ውስጥ ከወዲሁ የሚሰሯቸው ነገሮች ነገ ሀገር ተረካቢ፣ ቤተሰብ ተረካቢ የሆኑ ልጆቻችንን እንድናጣ በብዙ depression በዝቅተኝነት ስሜት ውስጥ ገብተው ራሳቸውን እንዲያጠፉ እስከ ማስቻል የሚያደርግ ሂደትን መሰረት ያደረገ promotion ነው። ስለዚህ ኢትዮጵያ የሚያስፈልጋት በቀን ሶስት የመመገብ እንጂ የወንድ ለወንድ ጋብቻ አይደለም። መሰረታዊ የሆነው ነገር ያ አይደለም። የስራን ኃይል የስራን ጉልበት ሊወስድ የሚችል ማናውም ነገር ለኢትዮጵያ አሁን ላይ ጠላቷ ነው የሚሆነው። ጠላት በወረርሽኝ ጦር መሳሪያ ይዞ ስለመጣ ብቻ ጠላት ብለን አንዋጋውም። አስተሳሰብ ትልቁ ጠላት ነው። የተዛባ ሀገርን የሚያበላሽና ሀገርን የሚያጠፋ አስተሳሰብ ትልቅ ጠላት ነው። ከሰው በላይ ቀድሞ የሚመጣው አስተሳሰብ ነው። ሰው ወደ ቤታችሁ ከመምጣቱ በፊት አስተሳሰቡን ይልክባችኋል። ስለዚህ ሰውየው በአካል እስኪመጣ አትጠብቁ። አስተሳሰቡ ወደ ቤታችሁ ከገባ ሰውየው ሳይሆን የመጣው አስተሳሰብ ጠላት ነው። አሁን ባለው ሁኔታ ወደ ኢትዮጵያ እድገት አንድ ገንዘብ የሌለው ቤተሰብ ገንዘብ ያለው፣ አቅሙ የበረታ፣ ከሌላው ማህበረሰብ ጋር ተፎካክሮ መኖር የሚችል እንዲሆን የሚያደርጉት ልጆቹ ናቸው። በልጆቹ ላይ በመጥፎ አስተሳሰብ ሊበርዝበት የመጣ ማንኛውም ሀሳብ፣ አስተሳሰብ ጠላት ነው። ይህንን ልንዋጋ የሚገባን ጊዜ አሁንና አሁን ነው። ግብረ ሰዶማዊነት እንዲሁ ቀለል አድርገን የምናወራውና የምንደሰኩረው ነገር አይደለም። አውሮፓውያኑን ምዕራባውያኑን አጥለቅልቆ እየጨረሰ ሀገር ተረካቢ ትውልድ እስኪጠፋባቸው የደረሱበት ሁኔታ ነው። አሁን ወደ አፍሪካ ትኩረት አድርገው እየሰሩ ይገኛሉ። እኛም ደግሞ ምዕራባውያን ተቋማት የሚያመጡልንን አጀንዳ ሳንመራመር አንድ የቧንቧ ውሃ አስመርቀን ሚሊየን ወጣቶቻችንና የነገው ሀገር ተረካቢዎችን አሳልፈን መስጠት በተስፋ መቁረጥ ህይወት በአደንዛዥ እጽ በግብረ ሰዶም ማጣታችን ትክክል አይደለም። ከወዲሁ እንሰራለን። ጠላት ጦር መሳሪያ ይዞ የመጣ ብቻ አይደለም። ጠላት አስተሳሰብ ነው። አስተሳሰቡን እንዋጋለን። አስተሳሰቡን ከኢትዮጵያ አስተሳሰብ ላይ ነቅለን እናወጣለን። ይሄ የምናደርገው በአእምሮ ላይ በመስራትና በመትጋት ነው። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ ለ666 ክፍል 30 ፕሮግራም እስከ መጨረሻው አብራችሁን ቆዩ። በዛሬው ፕሮግራማችን ላይ ትኩረት ማድረግላችሁ ግብረ ሰዶማዊነትን በኢትዮጵያ ለማስፋፋት የሚጠቀሙባቸው መንገዶችና ከዚህ ጋርም ተያይዞ ደግሞ የሚመጡ የጤና ቀውሶች በልጆቻችን ላይ ተከታትለው የሚመጡት የመጨረሻ ዕጣ ፈንታቸው የሚያሳዝን ነው የሚሆነው። ያንን ነገር አሳያችኋለሁ። አብራችሁን ቆዩ። ውድ ቤተሰቦቼ፣ አሁን ባለበት ሁኔታ ምዕራባውያኑ ምንም በማያወላዳ መልኩ ገንዘብ አላቸው። ገንዘብ ያለው ሁሉ ግን ጤናማ አስተሳሰብ አለው ብላችሁ እንዳታስቡ። ገንዘብ ጤናማ አስተሳሰብን የማያመርት ትልቁ ማዕከል ሆኖ በዚህ ዘመን ላይ እያገለገለ ስለሚገኝ፣ ስለዚህም በገንዘብ ኃይል እንዴት ምዕራባውያን ግብረ ሰዶማዊነትን ለማስፋፋት ጥቅም ላይ እያዋሉ መሆኑን በሌላ ጊዜ በደንብ አሳያችኋለሁ። ነገር ግን ከዚህ በተጨማሪ ይህንን ተግባር በሀገራችን ኢትዮጵያ ለማስፋፋት ምስጢራዊው የ666 system የሚጠቀምባቸው የተለያዩ ዘዴዎችን ግን ልጠቁማችሁ። በአንዳንድ ኃላፊነት በጎደለባቸው የትምህርት አካላትን የትምህርት ቤትና መሰል ስፍራዎችን በመጠቀም ስልጠናዎችን በድብቅ ለመምህራን በመስጠት መምህራን በልጆቻቸው በሚያስተምሯቸው ልጆች አእምሮ ውስጥ ይህንን መረጃ ቀለል አድርገው እንዲከቱ በማድረግ እየተሰራ ይገኛል። መምህራኖቹ ሁሉንም አያካትትም። አብዛኛው 99% የኢትዮጵያ መምህራን ፍጹም ኢትዮጵያን የሚወዱ ናቸው። 1% የሚሆኑት ግን ይህን ነገር እንደሚያደርጉ ውስጣዊ ምስጢሮች ይናገራሉ። ከምዕራባውያን ስልጠና ይሰጣቸዋል፣ ገንዘብ ይሰጣቸዋል። በተለይም ደግሞ ከውጭ ሀገር የሚመጡ መምህራንን አስተሳሰብ መፈተሽ ያስፈልጋል። በልጆቻችን በትምህርት ቤት ውስጥ የሚሰራዋ ቀለል ያለችዋ ነገር አድጋ ዛፍ ታክላለች። ሌላኛው መንገዳቸው በኢትዮጵያ ውስጥ የሚከውኑት በሴትና በወንድ ጾታ መካከል ልዩነት የሚፈጥሩ፣ ሁለቱን ጾታዎች የሚያራርቁ አስተሳሰቦችን ማስረጽ ይገኝበታል። ይሄ ልዩነት የሚፈጥሩ አስተሳሰቦች ወንድ ልጅ ከወንድ ጋር እንዲውል ያደርጉታል። ሴት ልጅ ደግሞ ከሴት ልጅ ጋር እንድትውል በጥናት ሰበብ አብረው እንዲያድሩ የማድረግ ምስጢር እዚህ ጋር ይካተታል። ወላጆችም የዚህን ውጤት አያስተውሉም። የሚመስላቸው ሴት ልጃቸው ከወንድ ጋር የምትባልግ አርገው ስለሚያስቡ ከሆነች የሰፈር ሴት ልጅ ጋር ወይም ከጎረቤት ሴት ልጅ ጋር እንዲሁ ቀለል አድርገው አብረው እያጠኑ እንዲያድሩ ያለማምዷቸዋል። ይሄ ልምምድ እርስ በርስ ገላ ለገላ እንዲለማመዱ፣ በዚህም ላይ መጥፎ የሆነ አስተሳሰብ በመካከላቸው የሚያስገቡ በየስፍራው ላይ ያሉ ወጣቶችን ጥቅም ላይ በማዋል አስተሳሰባቸውን ይቀይሩባቸውና ሳያስቡት አንድ ቀን ተቀይረው እንዲገኙ ይደረጋሉ። ሌላኛው አውሮፓውያን በኢትዮጵያ ውስጥ ግብረ ሰዶማዊነትን ለማስፋፋት የሚጠቀሙት day party በሚባል የሚጠቀሰው ቀን ቀን ላይ ወጣት ልጆች ማታ በልጅነት እድሜያቸው ማታ አምሽቶ መግባት ስለማይፈቀድላቸው ቀን ከትምህርት ቤት ሾልከው በመውጣት ወደዚህ ተግባር ውስጥ እንዲገቡ የማድረጊያ ዘዴ ይገኝበታል። ሌላኛው ወጣቶችን በሱስና በመሰል አደንዛዥ እጾች አስገድዶ የበመድፈር ምስጢራቸውን ይዘው እንዲሄዱ በዚያም ተሸማቀው እንዲቀመጡ የማድረግ ሌላው ስልት ነው። ብዙ ወንድ ትናንሽ ልጆች በዚህ መልኩ እንዲደፈሩ ይደረጋሉ። ከዛም ሳያውቁት ሳያምኑበት ወደዚህ ተጸያፍ ተግባር እንዲገቡ ይደረጋሉ። የገንዘብ ማታለያዎችን መጠቀም ደግሞ ሌላው ስልት ነው። አውሮፓዎቹ በኢትዮጵያ ውስጥ እየተገበሩት ያለው ተግባር ነው። ሌላ አውሮፓዊነትን የአዋቂነትና የ style ጥግ አድርጎ መስበክ ማስተማር ሌላኛው አካሄድ ነው። ፍትወት ቀስቃሽ ፊልሞችን፣ ቪዲዮዎችን በነጻ ከኢንተርኔት እንዲያገኙ ማመቻቸት በተለይም በአፍሪካ ውስጥ በከፍተኛ ሁኔታ እየተሰራ ይገኛል። የኢንተርኔት ክፍያ በሌላው ዓለም ላይ ውድ ነው። በኢትዮጵያ በአፍሪካ ውስጥ ቀለል ብሎ እንዲቀመጥ በተለይ የዝሙት የፍትወት ቀስቃሽ ፊልሞች በትንሽ ሳንቲም download እንዲደረጉ አፍሪካ ውስጥ ይመቻቻሉ። በሚገርማችሁ ሁኔታ በአውሮፓ ምድር አንድን ፍትወት ቀስቃሽ ፊልም ወይም pornographic ፊልሞችን download ለማድረግ ለማውረድ ውድ ዋጋ አለው። ኢትዮጵያ ውስጥ ግን ወይም አፍሪካ ውስጥ በትንሽ ዋጋ በማንኛውም access ማግኘት እንዲቻል ተደርጎ ተመቻችቷል። የመግባቢያ ኮዶችን በተለይም ዜጋ የሚል ቃልን ኢትዮጵያ ውስጥ ጥቅም ላይ እንዲውል ያደርጋሉ። ዜጋ የምትለዋ ቃልን በአብዛኛው የሚጠቀሟት እኒሁ ኢትዮጵያውያን የሆኑ ከዚህ ጸያፍ ተግባር ጋር የተያያዙ ሳያውቁት የገቡበት ወጣቶች ናቸው። የግብረ ሰዶማውያን ቱሪዝም በኢትዮጵያ ከጊዜ ወደ ጊዜ እንዲጨምር የማድረግ ሌላው በጣም በጥልቀት ማየት መፈተሽ የሚያስፈልገው አውሮፓዊ ወጣቶች ኢትዮጵያውያንን እንዲቀርቡ አስተሳሰቡ እንዲስፋፋ የማድረጊያ ዘዴ ይገኝበታል። በዚህ ዙሪያ ላይ ትንሽ ልጠቁማችሁና ሌሎቹን ስልቶቻቸውን ልንገራችሁ። አብይ ይልማ ነኝ። አብራችሁን ቆዩ። ውድ ቤተሰቦቼ፣ በተለይም ከሰሞኑ ቶቶ ቱርስ ከሚባል ተቋም ጋር ተያይዞ የመጣው ወደ ኢትዮጵያውያን ዘንድ ሊመጣ ታስቦ ታቅዶ የተሰራው ነገር ከግብረ ሰዶማውያን የቱሪዝም እንቅስቃሴ ጋር ይያያዛል። የግብረ ሰዶማውያን የቱሪዝም እንቅስቃሴ በዓለም ላይ አሁን አሁን ያስለመዱት ጉዳይ ነው። በ group የሆኑና ሰዎች በቱሪዝም አሳበው ወደየሀገራቱ እንዲሄዱ ይደረጋሉ። በየሀገራቱ ያሉ ሌሎች ሰዎች ደግሞ የዚህ አካል ሆነው እንዲሳተፉ ይደረጋሉ። ለምሳሌ ከ surfing ጋር ተያይዞ ድረ ገጽም ጭምር ይጠቀማሉ። እነዚህ ወደ አፍሪካ ውስጥ ለጉብኝት እንመጣለን ብለው ቀድመው እኔን የሚቀበለኝ አለ ወይ የሚል መልእክት ይልካሉ። አዎ እኔ አስተናግድሃለሁ፣ እኔ እቀበልሃለሁ በማለት ፍቅር በተሞላበት ኢትዮጵያዊ ጨዋነት ከምዕራባውያን የሚመጡ ፈረንጆችን ፊታቸው ስለነጣ ብቻ ኢትዮጵያውያን ወጣቶች ይቀበሏቸዋል። በእንግድነት ነው የተቀበሏቸው፣ ሌላ ነገር አላሰቡም። በሂደት ይሄንን ነገር ይለምዳሉ። አራት ሰዎች ተደጋግመው ያ ልጅ ጋር የሚመጡ ከሆነ እዚሁ ኢትዮጵያ ውስጥ እዚሁ አዲስ አበባ ውስጥ የሚደረገው ነው የምነግራችሁ። አራቴም አምስቴም ፈረንጆች ወደዛ ሰው ጋር የሚመጡ ከሆነ ቀጥሎ ያንን ሰው በዓለም ላይ recommend ያደርጉታል። ይህ ሰው ጋር ብትሄዱ መልካም አቀባበል ያደርግላችኋል ብለው በድረ ገጻቸው ላይ ይጽፋሉ። የድረ ገጻቸው ዜና የሚያሳየው በሌሎች ዓለማት ላይ ይህ ሰው ጋር ብትሄዱ የሚል መልእክት አለበት። እነዚህ ወጣቶች ሳያውቁ በጣም ብዙ ነጮችን ተቀብለው ሲያስተናግዱ ከቆዩ በኋላ በዓመታት ልዩነት ሳያውቁት ወደ ግብረ ሰዶማዊነት ስራ ውስጥ ገብተዋል። ይሄ ነገር ምነግራችሁ ትክክለኛ የሆነውን ነገር ነው። ብዙ ዶክመንቶችንም ጭምር ላሳያችሁ ስለምችል ብዙ ጥናት ያደረግኩበት ዘርፍ ነው። ሌላው ህፃናትን በጉዲፈቻነት ወስዶ በግብረ ሰዶማዊነት ማሳደግ ከእንደዚህ አይነት እንቅስቃሴ ጋር ይያያዛል። ቀደም ብዬ በነገርኳችሁ የግብረ ሰዶማውያን ቱሪዝም በሚባለው ኢትዮጵያ ውስጥ ሊመጣ የታሰበው የነበረው ወይም አሁንም ጭምር የሚያስቧቸው ማናቸውም እቅዶች በጣም በጥንቃቄ ሊፈተሹ የሚገባቸው ነገሮች ናቸው። ሀገር ከጠፋች በኋላ በቱሪዝም የተገኘው ገንዘብ ምንም አይጠቅምም። ሰው ካለ ገንዘብ ይጠቅማል። ሰው ከሌለ ገንዘብ ወረቀት ነው። ኢትዮጵያ ከሌለች የምታገኘው ገቢ፣ ኢትዮጵያዊነት ከሌለም የሚመጣው ሳንቲም ህዝብን ያበላሻል፣ ህዝብን ያጠፋል እንጂ ሀገርን አያተርፍም። ሀገር ኖራ ማንነት ኖሮ ጨዋነት ኖሮ የሚመጣ ገንዘብ ለጎረቤት ይተርፋል። ስለዚህም በቱሪዝም ምክንያት የሚገባውን ገቢ ፍራቻ ያ እንዳይቀር በሚል የፈለጉትን ነገር በገንዘባቸው ኃይል ሀገር ላይ እንዲሰሩ ማድረግ በጣም ጸያፍ ተግባርም ጭምር ነው። ከዚህ ጋር ተያይዞ ህጻናትን በጉዲፈቻነት ተወስዶ በግብረ ሰዶማዊነት እንዲያድጉ ማድረግ አውሮፓዎቹ ለረጅም ጊዜ ሲሰሩበት የቆዩት ነገር ነው። ታስታውሱ እንደሆነ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ልጅ ጠፋ፣ ልጅ ጠፋ፣ ልጅ ጠፋ የሚል በጣም ብዙ ወሬ ይወራ ነበር። በጣም ብዙ ልጆች በጉዲፈቻነት ተወስደው በግብረ ሰዶማዊነት እንዲያድጉ በአውሮፓዎች እየተደረጉ ይገኛሉ። ሌላው የማደናገሪያ ጥናታዊ ውጤቶችን በመበተን በጉዳዩ ዙሪያ ላይ ግራ የሚያጋቡ አስተሳሰቦችን ማስረጽም ከዚህ ጋር የተያያዘ ነው። በተለይም ባለፉት 20 ዓመታት ወዲህ ምሁራን በዓለም ላይ ያሉ በጣም የሚገራርሙ ምሁራን ጥናታዊ ጽሑፎችን ጽፈውም ጭምር ሊያትሙ ሲሉ በገንዘብ ኃይል ይይዟቸዋል። ምክንያቱም ግብረ ሰዶማዊነት ምን ያክል ጸያፍና ከጤናም ከሕሊናም ከአእምሮም ጋር ጎጂ መሆኑን የሚያሳይ መረጃ ለማቅረብ ለመልቀቅ ሲሉ በገንዘብ ኃይል ምሁራኑን ይዟቸዋል። ከዛ ሳይለቁ ይቀራሉ ወይም አጣመው መልእክቱን እንዲመች አድርገው ይቀይራሉ። ለምሳሌ ከነዚህ አስተሳሰቦች አንደኛው ከዚህ ቀደም ግብረ ሰዶማዊነት ከአእምሮ በሽታ ጋር የተያያዘ ነው የሚል መልእክት ተበትኖ በዓለም ላይ ይታወቅ ነበር። አሁን በየድህረ ገጹ ብትገቡ ያንን አጥፍተውታል። ጤናማ እንደሆነ አድርጎ እንዲሰበክ ተደርጎ በየሚዲያዎች ላይ ይሄ ጉዳይ ቀለል ተደርጎ እንዲወራ ይደረጋል። ጉዳዩ ቀላል አይደለም። እጅግ በጣም በጣም ጎጂ ነው። ይህንን ጎጂነቱን ለማወቅ ከፈለጋችሁ ይህ የእንቅስቃሴ በስፋት ባልተስፋፋባቸው ዓለማት ላይ ያሉ እንደ አፍሪካ፣ እንደ ኢትዮጵያ ባሉ ሀገራት ውስጥ ያሉ ምሁራንን ጠይቋቸው። ንጹህ አእምሮ ስላላቸው ግብረ ሰዶማዊነት እጅግ እጅግ ጎጂ ተግባር ነው። ያንን ይነግሯቸዋል። ልጆቻችን በዚህ እንዲጠመቁ ማድረግ ቀጣዩዋን ኢትዮጵያን እንድናጣ ማድረጊያ መንገድ ስለሆነ ልንጠነቀቅበት ይገባል። ሌላኛው በተለይ ወጣቶች በሃይማኖት አባቶቻቸው ላይ እምነት እንዲያጡ በቅዱስ ቁርአን ወይም በመጽሐፍ ቅዱስ ላይ ያላቸውን እምነትና አስተሳሰብ እንዲያጡ የሚያደርጉ አጓጉል እምነቶችና ከ666 ቡድኖች ጋር የተያያዙ ፍልስፍናዎች ይለቀቃሉ። በልጆች ጭንቅላት ውስጥ በየትምህርት ቤቱ አሁን ላይ እንደዚህ አይነት ስራ የሚሰሩ ሰዎች ሰርገው ገብተዋል። ነቅለን ልናወጣ ይገባል። ኢትዮጵያ የተመሰረተችው ወይም ኢትዮጵያ ያለችው መንፈሳዊ ጨዋነቷ ላይ ነው፣ ስነ ምግባር ላይ ጭምር ነው። ይሄንን ካጣን ኢትዮጵያ አትኖርም። እመኑኝ፣ ቀጣዩን ኢትዮጵያ እንድትኖር ከፈለጋችሁ፣ ቀጣይ ቤተሰቦቻችሁ፣ ልጅ ልጆቻችሁ እንዲቀጥሉ የምትፈልጉ ከሆነ ጨዋነታችሁን የሚነካ ማንኛውም አስተሳሰብ ጠላት አስተሳሰብ ነው። አስተሳሰብ ቀድሞ ከመጣ፣ ከሰው ቀድሞ አስተሳሰብ የሚመጣ ከሆነ በጣም ብዙ ኪሳራ የሚያስከትል ነው። ሰው ቀድሞ መጥቶ አስተሳሰብ ቢከተል ይሻላል። አስተሳሰብ ቀድሞ መጥቶ የግብረ ሰዶም አይነት አስተሳሰብ ቀድሞ ከመጣ ይህንን አስተሳሰብ የምንዋጋው በአስተሳሰባችን ነው። ስለዚህ ይሄ በጣም የሚያሳዝን የሚሰሩ ተግባራት ሁሉ ልጆቻችንን የሚበክል ስለሆነ ልንታገል በየልጆቻችን ጭንቅላት ላይ ይሄንን አእምሯቸውን ልንሰራላቸው ይገባል። እንደ ቀላል የምናይበት ጊዜ አይደለም። ሌላኛው መንገድ ሃይማኖት አልባ ወይም atheist የሆነ ማህበረሰብ ቁጥርን በኢትዮጵያ ውስጥ እንዲጨምር ማድረግ በተለያዩ መንገዶች ድምር ውጤቶቻቸው እስከ ግብረ ሰዶም ሊወስድ የሚችለው መንገድ ይሄ ስለሆነ atheistic ወይም ሃይማኖት አልባነትን በኢትዮጵያ ውስጥ ማስረጽ አንደኛው ፕሮጀክታቸው ነው። እንግዲህ ከነዚህ ጋር ተያይዞ በጣም ሌሎች ብዙ በጥናት ብዙ በፈለግኳቸው መረጃዎች ሁሉ ያገኘሁትን ነገር ነገርኳችሁ። ከዚህ ምን ይጠቀማሉ ምዕራባውያኑ፣ ምን ሊያገኙ ነው ብላችሁ ብትሉ ደግሞ ተመልሼ መጥቼ እነግራችኋለሁ። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች። ውድ ቤተሰቦቼ፣ ከዚህ ምን ይጠቀማሉ ቢባል በጣም ብዙ መልሶች አሉ፣ ግን አንደኛው ልንገራችሁ። HuffPost የተባለ እነሱ አገር በጣም የሚታወቅ መጽሔት አለ። በዛ ላይ ዶክተር ሮቨርስ ደንሰን የተባሉ ሰው የግብረ ሰዶማዊነትን አስተሳሰብ በማስረጽ የ666 ምስጢራዊ ቡድን በቀጣዮቹ ከ20 እስከ 30 ዓመታት የዓለምን ሕዝብ ቁጥር ወደሚፈልጉት ደረጃ ለመጎተት፣ ለመቆጣጠር እየተጠቀሙበት ይገኛሉ። ምክንያቱም ወንድ ለወንድ ሴት ለሴት የሚያደርጉት ግንኙነት ፍጹም ተፈጥሯዊ ስላይደለ፣ ፍጹም ፈጣሪያዊ ስላይደለ ልጅ ሊዋለዱበት አይችሉም። በዚህም የተነሳ የዓለም የሕዝብ ቁጥር በዚህ እንዲጫጭ እየተደረገ ይገኛል። ይሄ ዋነኛው ዓላማቸው ሲሆን በአፍሪካ ውስጥ የሚደረገው እንቅስቃሴን ተመልክቶ ደግሞ ኳሜ ንክሩማህ በጣም ጥሩ ሀሳብ አላቸው። የዚህ ቀደም የጋና ፕሬዚደንት የነበሩ ሰው ከስልጣናቸው በመፈንቅለ መንግስት በሲአይኤ ድብቅ ሴራ እንዲወርዱ የተደረጉ ሰው ናቸው። እኒህ ሰው የጻፉት መጽሐፍን አግኝታችሁ ብታነቡ ብዙ ነገሩን ትረዱታላችሁ። ንክሩማህ የጻፉት መጽሐፍ በ neo colonization ላይ ማለትም በአዲሱ የቅኝ አገዛዝ ስልታቸው ላይ መሰረት ያደረገ ነው። ይሄ አዲሱ የአውሮፓውያን የቅኝ ግዛት ስልት አፍሪካዊ ወጣቶችን መቆጣጠር ይገኝበታል። ይሄ የ666 ምስጢራዊ ደባ በጣም ብዙ የአፍሪካ ወጣቶችን በሚገራርሙ ተግባራቶች ውስጥ ከቷቸው ይተበትባቸው ይገኛል። ይህንን ለማድረግ ትልቁ መንገዳቸው አፍሪካዊ ወጣትን በአንድ መልኩ ከአውሮፓዊ ወጣት አንድ አስተሳሰብ ጋር ማቆራኘት ትልቁን ስራ ይይዝበታል። ለዚህ ራሱን የቻለ ብዙ ነገር ነግራችኋለሁ። ግን በአዲሱ የቅኝ ግዛት ስልት ውስጥ ከተቀመጡ መንገዶች አንደኛው ግብረ ሰዶማዊነት ነው። ልጆችን ከሌሎች ዓለማት ወጣቶች ጋር ገንዘብ ኬትም ሊመጣ ይችላል፣ በማንኛውም መንገድ ሊመጣ ይችላል። ህልማቸው ሀገር ሳትሆን ህልማቸው ያንን ፍላጎታቸውን መፈጸም ብቻና ብቻ ያድርጓቸዋል። በነገራችን ላይ በእንደዚህ አይነት ምግባር ውስጥ የገባ ሰው ስለ ሀገርም ስለ ቤተሰብም ደንታ የለውም፣ እመኑኝ። ምክንያቱም የሚታየው ያችን ፍላጎቱን ዛሬ መፈጸም ላይ ብቻ ነው። ይሄ ከአንጎል ጋር የተያያዘ ጉዳይ ስለሆነ በባለፈው አንድ የአእምሮ ማሳጅ ፕሮግራማችን ላይ በደንብ አሳይቻችኋለሁ። አንጎል ላይ የሚደረግ ጨዋታ ነው። ይሄም አንጎልን control ካረጉት፣ አንጎልን መቆጣጠር ከቻሉ ከዛ ሰውየው አካሉን ሁሉ ይቆጣጠሩታል። ያ ልጅ ፍጹም ስለ እናቱ አያስብም። ፍጹም ስለ አባቱ አያስብም። ስለሚፈጽመው የግብረ ሰዶም ተግባሩ በየቀን ከጧት እስከ ማታ እንዲያሰላስል የሚያደርግ ስልት ይዘይዱለታል። ያም ስልት ከገንዘብ ጥቅማ ጥቅሞችም ውጪ ከምዕራባውያን ጋር ያለውን ተስፋ እንዲያዳብር የማድረጊያ አንድ መንገድ ነው። ምዕራባውያን ጋር በየቀኑ እንዲገናኝ ያደርጉታል። በሚገርማችሁ ሁኔታ ፈጽሞ በሀገራቸው ባለው ቦታቸው ላይም እንደዚህ አይነት ሰዎችን ማስተናገድም አይፈልጉም። ግን እያታለሉ ልጆችን 2 ዓመት ወደ አውሮፓ ወስድሃለሁ፣ እዚህ ትመጣለህ ብለው በኢሜይል ቢላላኩለት ልጁ በዛ ተስፋው ስለሚቀመጥ ብቻ ቤተሰቡንም ራሱንም ሳያስተውል ወደዚህ ተግባር ውስጥ ይገባል። እዚህ ተግባር ውስጥ ከገባ በኋላ መውጫ መንገዱ የሚጠፋበት አንደኛው ምክንያት በሚገርማችሁ ሁኔታ በአንጎሉ ላይ የሚሰራ ስራ ብቻ እንጂ ምንም የሚያገኘው ደስታ እንደሌለበት ውጤቱ ያሳያል። ከዚህ ጋር ተያይዞ የሚገኘውን ነገር አግኝቼዋለሁ ብሎ ከሚያስበው ሀሳብ ይልቅ ወይም ተጠቅሜዋለሁ ከሚለው ነገር ይልቅ ጉዳቱ በጣም ብዙ የላቀ መሆኑን የሚያሳየውን ነገር ላሳያችሁ። አሁንም ጥቂት አብራችሁኝ ቆዩ። ውድ ቤተሰቦቼ፣ ዘ ኒውዮርክ ታይምስ በ July 31 1981 ዓ.ም. ባወጣው ዘገባ ላይ "Rare cancer seen in homosexuals"፣ በግብረ ሰዶማውያን ላይ እምብዛም የማይታወቅ የካንሰር አይነት ተስተውሎባቸዋል የሚል መረጃ። ማዮ ክሊኒክ የተባለው የሕክምና ዘጋቢ ተቋም የጎልማሶች ጤና በተባለው ጽሑፉ ላይ ግብረ ሰዶማውያን HIV ኤድስን፣ ልብ በሉ፣ ሄፓታይተስ A እና B የሚባሉ የጉበት በሽታዎችን እንዲሁም የጉበት ካንሰር የመሳሰሉ ገዳይ በሽታዎችን ከአንዳቸው ወደ ሌላቸው የግብረ ሰዶምም እንቅስቃሴ ወይም ተግባራቸው ውስጥ ሊያስተላልፉ የሚችሉበት ሁኔታ ገዳይ ተግባር እንደሆነ ያስረዳል። በአሜሪካዊው NCBI ተቋም የተዘጋጀው LGBT የተሰኘ ጽሑፍ በ2016 ባዘጋጀው ሪፖርት መሰረት በቅርብ ጊዜ ወዲህ በግብረ ሰዶማዊነት ላይ ፕሮስቴት የሚባለው ካንሰር እንዲሁም ሌዝቢያን በሆኑት ላይ ደግሞ uterine ወይም የማህፀን ካንሰር በእጅጉ ስጋት ሆኖ ተገኝቷል። በነገራችን ላይ እነዚህ መረጃዎች እያጋለጡ እያወጡ ያሉበት ብቸኛው መንገድ መቆጣጠር ስላልቻሉት ነው። በምዕራባውያን ዘንድ ግብረ ሰዶም በባለፉት 20 ዓመት ውስጥ ያመጣው ኪሳራ ብዙ ሰዎችን እየጎዳባቸው ስለሆነ ከህሊና ውጭ ሆነው መኖር ስለማይችሉ ውጤቶችን ይፋ ከማድረግ መቆጠብ አልቻሉም። ይፋ እያደረጉት ይገኛሉ። Modern Medicine Network የተባለ ተቋም በ October 1 2000 ዓመተ ምህረት በዘገበው መሰረት ደግሞ ከጊዜ ወደ ጊዜ ግብረ ሰዶማውያን የሆኑ ወጣቶችና ሰዎች በ20 እጥፍ ለፊንጢጣ ካንሰር በከፍተኛ ደረጃ እየተጋለጡ ይገኛሉ። ከዚሁ ጋር በተያያዘ ዶክተር ስቴፈን ጎልድስቶን የተባሉ የአሜሪካን ሀገር የአንጀት ካንሰር ሐኪም ወደ ሆስፒታላቸው ከሚመጡ 200 የሚሆኑ ግብረ ሰዶማውያን 60 በመቶዎቹ የፊንጢጣ ካንሰር ታካሚዎችና በሽተኞች፣ ለዛም የሞቱ ሰዎች፣ በዚህም የሞቱ ሰዎች መሆናቸውን ተናግረዋል። ሜየር ኢላን ኤች የተባሉ የኮሎምቢያ ዩኒቨርሲቲ ምሁር መደበቅ አልቻሉም። በመስከረም 2003 ዓመተ ምህረት በግብረ ሰዶማውያን የስነ ልቦና ችግር ዙሪያ ባሳተሙ ጆርናል ላይ ግብረ ሰዶማውያን ወጣቶች ራሳቸውን ህዝብ የሚያጠፉበት በጣም ትላልቅ የስነ ልቦና ጭንቀት በ4 እጥፍ ራሳቸውን ከሌሎቹ በተለየ እየገደሉ መሆኑን የሚያሳየውን ጥናታቸውን አሳትመዋታል። የመጣ ይምጣ በማለት ደግሞ Journal of Homosexuality በተባለ መጽሔት ላይ ከሁሉም ህብረተሰብ ክፍል ይልቅ በአሁኑ ሰዓት ራስን የማጥፋት ሙከራ ወይም ግድያ በግብረ ሰዶማውያን ላይ እየበረታ እንደሚገኝ አሳትመውታል። በጣም ብዙ መዛግብቶችም ስለዚህ ጉዳይ ያወራሉ። Suicidality in South Africa፣ ማለትም በደቡብ አፍሪካ ውስጥ ያለ ራስን የማጥፋት ተግባር በተሰኘ የ2000 ዓመተ ምህረት ጥናት ላይ በሀገሪቱ ካሉ ግብረ ሰዶማውያን መካከል 38.7% ወጣቶች ራሳቸውን እያጠፉ፣ እየገደሉ ወይም በሙከራ ላይ እንዳሉ ጥናቱ ያሳያል። በ2017 በአሜሪካ የሕክምና ማዕከል በተደረገ ጥናት ላይ ደግሞ ወጣት ግብረ ሰዶማውያን ከሌሎች ወጣቶች በተነጻጸረ በ5 እጥፍ ራሳቸውን የማጥፋት ባህሪ እንደሚታይባቸው ያሳያል። ዓለም አቀፍ የበሽታ ቁጥጥርና መከላከያ ማዕከል CDC በ February 29 2016 ባወጣው ሪፖርት መሰረት ደግሞ ግብረ ሰዶማውያን ከሌላው ማህበረሰብ በላቀ ሁኔታ ለአልኮልና አደንዛዥ እጽ ተጠቃሚነት እንዲሁም በቀጣይ ሕይወታቸው ሱሰኛ ሆነው የመዝለቅ ሁኔታቸው በከፍተኛ አደጋ ውስጥ እንደወደቀ ያሳያል። ሌሎች ጥናቶችም አሉ። Homosexuality and Science በተሰኘ አንድ መጽሔት እንደሚጠቁመው እንደ ዴንማርክና ኖርዌይ ባሉ የረጅም ዓመታት የግብረ ሰዶማውያን ጋብቻ ታሪክ ባለባቸው ሀገራት ውስጥ በተደረጉ ጥናቶች ላይ ጋብቻቸው በባለፉት 24 ዓመታት ውስጥ ያሳየው ውጤት ለመገምገም ጥረት ተደርጓል። በዚህ መሰረት ወንድና ሴት ተጋብተው በምድር ላይ ከሚኖሩበት እድሜ ሲነጻጸር የግብረ ሰዶማውያኖቹ ተጋቢዎች እድሜያቸው በ2 እጥፍ ያነሰ ሆኖ ተገኝቷል። የሲንጋፖር መንግስት ጤና ሚኒስቴርም በ2011 ዓ.ም. ባጋለጠው መረጃ መሰረት የሀገሪቱ የግብረ ሰዶማውያን ቁጥር ላይ በ20 እጥፍ ለኤችአይቪ ኤድስ የመጋለጥ ሁኔታቸው ከፍ እያለ መሆኑን በስጋት አውጥቶታል መረጃው። ዶክተር ኤም ሳግድሂር እና ኢ ሮቢንስ የተባሉ ምሁራን ባሳተሙት የሴትና የወንድ ግብረ ሰዶማዊነት የተሰኘ መጽሐፋቸው ላይ human papilloma virus ወይም HPV እንዴት ተጽዕኖ እንደሚደርስባቸው፣ በእነዚህ የግብረ ሰዶም ተግባር ውስጥ የገቡ ሰዎች እንዴት በ HPV ማለትም በ human papilloma virus እንደሚጠቁ በስፋት ይተነትናል። እንግዲህ ውድ ቤተሰቦቼ፣ በቀጣዩ ፕሮግራሜ ከዚህ የተከተለውን ሀሳብ ነግራችኋለሁ። ምክንያቱም እጅግ ወሳኝና ወሳኝ ነገር ነው። ይህንን ነገር ባወቅን መጠን እንዴት ክፉ ተግባር ወደ ሀገራችን ሊያስገቡብን import ሊያደርጉ እየታተሩ እንደሆነ ስናስተውል እናስቆመዋለን። የማይጠቅም ነገር ለኢትዮጵያ አይጠቅምም። የሚጠቅመው መልካምነታችን ይቀጥላል። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።